ከሀገር ውስጥና ከውጭ ያገኘናቸውን አዳዲስና ወቅታዊ የቢዝነስ መረጃዎች የፋይናንስ ዘርፉ ላይ እንዲሁም የንግድ እንቅስቃሴ ላይ ትኩረቱን የሚያደርገው ኢትዮ ቢዝነስ ዛሬ ኢንዱስትሪ ፓርኮች በ9 ወራት ውስጥ ከ152 ሚሊዮን የአሜሪካን ዶላር በላይ ገቢ ስለማስገኘታቸው፣ ንግድና ቀጠናዊ ትስስር ሚኒስቴር ሕጋዊ የነዳጅ አቅርቦትና ስርጭትን በሚያስተጓጉሉ አካላት ላይ እርምጃ ሊወስድ ስለመሆኑ፣ የኢትዮጵያ ንግድ ባንክ በ9 ወራት ውስጥ 143 ቢሊዮን ብር ተቀማጭ ገንዘብ መሰብሰብ ስለመቻሉ፣ በዝርዝር ደግሞ የአገልግሎት ዘርፉ ማለትም የሆቴልና ቱሪዝም እንዲሁም የትራንስፖርት ዘርፉ ላይ ምን ነገር አለ የሚለውን እናስቃኛለን። ሌሎች በአጫጭር የምንመለከታቸው የቢዝነስ መረጃዎችም ይኖሩናል። በአዲስ ቢዝነስ ፕሮግራማችን ደግሞ ወደ አፍሮ ስዊድን ሪል ስቴት አምርተናል። ሰብሎንጌ ሊሊቃል ነኝ፣ በዝርዝር መልሳለሁ። በዛሬ ኢትዮ ቢዝነስ ቀዳሚ የምናደርገው የቢዝነስ መረጃችን ነው። በዚህም የወጪ ንግድን የተመለከተ ነው የሚሆነው። ባለፉት 9 ወራት ከወጪ ንግድ 152 ሚሊዮን የአሜሪካ ዶላር በላይ ገቢ መገኘቱን የኢንዱስትሪ ፓርኮች ልማት ኮርፖሬሽን አስታውቋል። በዘንድሮ 9 ወሩ የተገኘው ገቢም ካለፈው ተመሳሳይ ወቅት ጋር ሲነጻጸር በ29% ብልጫ ያለውም ነው ተብሏል። እንዲሁም ከውጭ የሚገቡ ምርቶችን በሀገር ምርት በመተካት ረገድም 113 ሚሊዮን 527 ሺህ በላይ የአሜሪካን ዶላር የሚገመት ምርት ለሀገር ውስጥ ማቅረብም ተችሏል። በኢትዮጵያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ስር የሚተዳደሩ 13 የኢንዱስትሪ ፓርኮች የተገነቡ ሲሆን 12ቱ በስራ ላይ ይገኛሉ። እነዚህ ኢንዱስትሪ ፓርኮች ምርቶቻቸውን ወደ ውጭ መላክ ከጀመሩበት ጊዜ አንስቶ ከ900 ሚሊዮን ዶላር በላይ ገቢ ማስገኘትም ችለዋል። በ9 ወራት ውስጥ ለ44,292 ለሚሆኑ ዜጎች የስራ እድልም ተፈጥሯል። በአሁኑ ወቅት በአጠቃላይ በኢንዱስትሪ ፓርኮች ከ83 ሺህ በላይ ዜጎች የስራ እድል ተፈጥሮላቸዋል። በተመሳሳይም በ10 ወራት ውስጥ ከቆዳና ቆዳ ውጤቶች ዘርፍ 33.14 ሚሊዮን የአሜሪካ ዶላር ገቢ መገኘቱን በቆዳና ቆዳ ውጤቶች ኢንዱስትሪ ምርምርና ልማት ማዕከል አስታውቋል። በዘንድሮ 2014 ዓ.ም ከዘርፉ 69.21 ሚሊዮን የአሜሪካን ዶላር ለማግኘት ታቅዶ የነበረ ቢሆንም የተቻለው ግን 33.14 ሚሊዮን የአሜሪካ ዶላር ብቻ መሆኑን ከማዕከሉ ያገኘነው መረጃ ያመላክታል። የግብአት አቅርቦት ችግር፣ የጥሬ ቆዳ ጥራት መጓደልና የአቅርቦት ውስንነት፣ የውጭ ምንዛሬ እጥረት እንዲሁም የሚመለከታቸው ተቋማት ተናቦ ያለመስራት ችግር ለእቅዱ ማነስም እንደ ዋና ምክንያት እንደነበረም የማዕከሉ ሕዝብ ግንኙነት ዳይሬክተር የሆኑት አቶ ብርሃኑ ሰርጄቦ ለኢትዮ ቢዝነስ ገልጸዋል። በአንጻሩ በ10 ወራት ውስጥ በጫማና በቆዳ ውጤቶች 104.6 ሚሊዮን የአሜሪካን ዶላር የሚያወጣ ምርት ለሀገር ውስጥ ገበያ ለማቅረብ ታቅዶ 144.6 ሚሊዮን የአሜሪካን ዶላር ማቅረብ መቻሉን አቶ ብርሃኑ ተናግረዋል። ገቢው የተገኘው በተለይም ከውጭ በከፍተኛ የውጭ ምንዛሬ ይገባ የነበረውን የሀገር መከላከያ ሰራዊትና የጸጥታ ኃይል ወታደራዊ አልባሳትን በሀገር አቅም በመተካት ነውም ብለዋል። ከዚህ በተጨማሪም ከትምህርት ቤቶች ጋር በተደረገ ግንኙነት ለተማሪዎች የቦርሳና ጫማ ማቅረብ መቻሉንም ገልጸዋል። የኢትዮጵያ ንግድ ባንክ ባለፉት 9 ወራት ውስጥ 143 ቢሊዮን ብር ተቀማጭ ገንዘብ ሰብስቧል። ባንኩ የ2014 ዓ.ም የ9 ወራት የስራ አፈጻጸሙን በገመገመበት ወቅት እንዳለውም በ9 ወራት ውስጥ 135.2 ቢሊዮን ብር ተቀማጭ ገንዘብ ለመሰብሰብ አቅዶ የነበረ ሲሆን መሰብሰብ የቻለው ግን 143.8 ቢሊዮን ብር ሆኗል። ይህም የእቅዱን 132% ብልጫ ያለው ነው የተባለው። ባንኩ ካሰባሰበው ተቀማጭ ገንዘብ ውስጥ ከፍተኛ መጠን ያለው ተቀማጭ ገንዘብ ያገኘው ከግለሰብ ቆጣቢዎች ሲሆን በዚህም 87.1 ቢሊዮን ብር ማሰባሰብ ችሏል። ከህዝባዊና መንግስታዊ ተቋማት ማሰባሰብ የቻለው የተቀማጭ ገንዘብ መጠን ደግሞ 58.5 ቢሊዮን ብር ሲሆን ከወለድ ነጻ ባንክ ወይም ሲቢኢ ኑር ቁጠባ ደግሞ 12.7 ቢሊዮን ብር እንዲሁም ከህብረት ስራ ማህበራት 1 ቢሊዮን ብር አዲስ ተቀማጭ ገንዘብ ማሰባሰብም ችሏል። ሌላው የኢትዮጵያ ንግድ ባንክ ባለፉት 3 ሩብ ወራት ውስጥ 64.8 ቢሊዮን ብር ገቢ ለማግኘት አቅዶ 86.01 ቢሊዮን ብር ያገኘ ሲሆን ይህም አቅዶት ከነበረው ገቢ ከ22 ቢሊዮን ብር በላይ ብልጫ ያለው ነው ተብሏል።
ወደ ሌላኛው የቢዝነስ መረጃችን እናልፋለን። ኢትዮጵያ ለመጀመሪያ ጊዜ ከቡና ወጪ ንግድ ከ1 ቢሊዮን ዶላር በላይ ገቢ ማግኘት ችላለች። ለወጪ ንግዱ ማደግም በሀገር ውስጥ የቡና አቅርቦት 70% መጨመሩም ነው ተብሏል። በ10 ወራት ውስጥ 232 ሺህ ቶን ቡና ለዓለም ገበያ ማቅረብ የተቻለ ሲሆን ከዚህም ከ1 ቢሊዮን ዶላር በላይ መገኘቱን የኢትዮጵያ ቡናና ሻይ ቅመማ ቅመም ባለስልጣን አስታውቋል። የባለስልጣኑ ዋና ዳይሬክተር ዶክተር አዱኛ ደበላ እንደገለጹት ከ commercial ይልቅ ወደ specialty ቡና ኤክስፖርት ሽግግር እየተደረገም ይገኛል። በየጊዜው እየተቀያየረ የሚገኘውን የዓለም የቡና ዋጋ በመቋቋምና ጥራት ያለው ቡና በማቅረብ የተሻለ ገቢ እንድናገኝም አስችሏል ብለዋል። በዘንድሮ 10 ወራት ውስጥ የተገኘው ገቢም ከአምናው ጊዜ ጋር ሲነጻጸር የ400 ሚሊዮን ዶላር ብልጫ እንዳለውም ነው የተገለጸው። ኢትዮጵያ ወደ ውጭ ከምትልካቸው የቡና ምርት ጀርመን ቀዳሚውን ድርሻ ስትይዝ፣ አዲስ መዳረሻ ገበያ ከሆኑት ውስጥ ደግሞ ቻይናና ታይዋን ተጠቃሽ ገዢ ሀገራት ናቸው።